ሰላም ሰላም፣ እንደምን ዋላችሁ አደራችሁ ወንድሞቼ። ቁርስ እንስራ እስኪ አብረን ቁርስ እንስራ። ዛሬ ደግሞ እንደምን ዋላችሁ አደራችሁ። ዛሬ የቅዳሜ ቁርስ ልሰራ ነው። ቅዳሜ የሰራሁትን ቁርስ ላሳያችሁ። ይሄ አሳ ነው። ይሄ ካርቶኑ ማለት ነው። ይሄን አሳ እንጠብሳለን። Fish ነው ማለት ነው። እንጠብሳለን። በዚህ ትንሽ ቀመመዋለሁ። ይሄ የአትክልት እንደዚህ አይነት ነገር የምንቀመምበት ላልጫ ነገር ነው። ትንሽዬ ጨዋማ ነገር ስለሆነ አደረኩበት ማለት ነው። እዚህ ጋር ደግሞ እንግዲህ እንቁላል ሰንዶች ነው የምንሰራው ዛሬ ቁርስ። እንቁላል ሰንዶች ላሳያችሁ። እንግዲህ በእኛ ቤት እኔ እንግዲህ የሚበቃኝን ያክል ለዛሬ ቢያንስ ለአንድ አምስት ሰንዶች የሚሆን እንቁላል አዘጋጃለሁ ማለት ነው። ፓኒ ነው ወይም እንቁላል ሰንዶች ላሳያችሁ። እንግዲህ እንደምን ዋላችሁ አደራችሁ፣ እንዴት ናችሁ? እኔ እንግዲህ አንድ ሰባት የሚሆን እንቁላል፣ ስምንት የሚሆን እንቁላል አዘጋጃለሁ ማለት ነው። ከዛ ትንሽ ይሄ ጨዋማ ቅመም ያልኳችሁን እሱን አደረኩ። ትንሽዬ በርበሬ፣ እዚህ ደግሞ ቁንዶ በርበሬ አለኝ። እሱንም ትንሽ ጣል አድርጋለሁ። ትንሽዬ ጨው እናድርግና እንመታዋለን ማለት ነው። እንደዚህ ምትት አድርገን እንግዲህ በእንቁላል መምቻችን ቆንጆ ይሆናል። ያው ይፋፋል ሲመታ፣ ያው አሪፍ ነው፣ ይበዛል ይባላል። እንግዲህ ሳይመታም በብዛት የሚመረጠው እንዲያውም ሳይመታ ነው ማለት ነው። ግን እኔ እንደዚህ አድርጌ ዛሬ አዘጋጀዋለሁ። ከዛ ትንሽዬ ዘይት አደረግኩኝ። የዛኛው አሳይን ጠብሳለሁ፣ አንደኛው ደግሞ እንቁላል ጠብሳለሁ ማለት ነው። ይህ አሳ ያው ተዘጋጅቶ ሱፐር ማርኬት የሚሸጥ የካርቶን ነው ማለት ነው። ልክ በዶሮም አለ፣ በእንደዚህ በአሳም አለ። እኛ እንግዲህ የአሳው እንደዚህ ለልጆች ልክ እንደ ቺፕስ ክቻፕ እያደረጉ ይበሉታል ማለት ነው። ከፈለጋችሁም በሳንድዊች መልክ ይዘጋጃል አብሮ ማለት ነው። እዛ እንደዚህ እያደረግን እንግዲህ የሚበቃውን ያህል መጥበስ ነው። እኔ እዚህ ጋር አብዝቼዋለሁ እንቁላሉን። ለሁለተኛው ቀነስ አደርገዋለሁ። ለመገልበጥ ስለበዛ አስቸገረኝ። ቢሆንም ችግር የለውም። ያው ለሳንድዊች ነው፣ ውስጡ ገብቶ የሚበላ ስለሆነ። እንደዚህ እያደረግን እንግዲህ እንሰራዋለን ማለት ነው። እና እንዴት ናችሁ ወገኖቼ? ሳምሪ ኩሽናን subscribe አድርጉ እስኪ ያላምርኝ። እየጠፋሁ ነው ደግሞ አሁንም ብዙም እየሰራሁ አይደለም። እዛችኛዋን ትንሽዬ ዘይት አድርጌ ነው። ይሄ እዚህ ጋር ያስቸግራል በጣም ጧጧ ጧ እያለ እጅ የሚያቃጥለው ይሄ አሳ ሲጠበስ ማለት ነው። ይሄ እና ውጭ ማቆየት ትንሽ ከፍሪጅ ከቆየ፣ freezer ከቆየ ውጭ ቆየት አድርጎ ከዛ በኋላ መጥበስ ይሻላል ማለት ነው። አለበዛ እየተንጣጣ እጃችንን ያቃጥለናል። እና ያለ ዘይት የሚጠብስም አለ። በዛ ካላችሁ በዛ መጥበስ ነው። ለጊዜው ስለሌለኝ ነው። Subscribe፣ like እያደረጋችሁ አበረታቱኝ ወገኖቼ። ደስ ያላችሁ ደስ ባይላችሁ ማበረታቱኝ ማለማመጃ ይሆናል። ከዛ ይሄን አሙቄዋለሁ። ቅድም ያያችሁት ዳቦ መጀመሪያ መግቢያ ላይ ማለት ነው። ይሄ ዳቦ እንግዲህ በቤት ውስጥ መዘጋጀት ይችላል ማለት ነው። ይዘጋጃል። ከዛ በኋላ በክቡ እንዲያርጋችሁ ዳቦ ማዘጋጀት ከዛ መሀሉን ቆርጣችሁ ሰንዶች መጠቀም ማለት ነው። ሁሉም ቤት የተዘጋጀ ነገር ነው። ይሄ ደግሞ ሰላጣ ነው የማዘጋጃለሁት። ያው እንደ ሰንዶች ስለሆነ የምናደርገው እንቁላላችን እንግዲህ እነዚህን ቆራርጠን አጣጥበን እንመጣለን ማለት ነው። ከዛ እንከታትፋለን። እንደዚህ በክቡ መክተፍ ይቻላል። በፈለጋችሁት መልኩ ለሳንድዊች እንዲመቻችሁ አድርጋችሁ ነጭ ሽንኩርት ማለት ነው። ይሄ ሽንኩርቱ ነጩ ቀይ ሽንኩርት ማለት ነው። ኪያር፣ ሰላጣ ምናምን ያላችሁን ቤት ያላችሁን እንግዲህ መጠቀም ነው። ቆንጆ ቁርስ ላሳያችሁ ብዬ ነው። እንግዲህ ሁሉም ሰው ያውቀዋል። ይሄ እንቁላል መጥበስ የሚያቅተው ነገር የለም። ግን እኛ ጉዞ ለመሄድ ፈጥነን ቁርስ ያዘጋጀነውን ለማሳየት ነው። ጉዞ ቅዳሜ ባለፈው ሄደን ነበረና ይዘነው የሄድነውን ላሳያችሁ ብዬ ነው። እና እዚህ ቀጥሎ ደግሞ ቆንጆ ቪዲዮ ለቅላችኋለሁ። እዛ ሂደን ይዘነው የሄድነው ምግብ ደግሞ ለቅላችኋለሁ። ሳምሪን ቤተሰብ ሁኑኝ ወገኖቼ፣ ድንገት የምታዩ። እዛ ሁሉንም በክቡ እንደዚህ አድርገን ለሰንዶች ለማድረግ እንዲመቸን አድርገን እናዘጋጀዋለን ማለት ነው። እዛ ቅድም ያሳየኋችሁ ይሄ ካሮት፣ ነጭ ሽንኩርት፣ ቀይ ሽንኩርት ብዙ ነገሮች አሉት። የሰላጣም ለሁሉም የምጠቀምበት ቅመም ትንሽ ጨዋማ ነገር ነው። ጨው አደረኩበት። ጨው ከማድረግ ይሄ በጣም አሪፍ ነው። ሌሞን ራሱ አለው ማለት ነው። በጣም አሪፍ ነው ማለት ነው። ወደዚህ ገለብጥና አሁን አዘጋጃጃለሁ ማለት ነው። ከተሰማችሁ ወገኖቼ። አሁን ቅድም የጠባበስናቸውን እንቁላል ምናምኖች ዳቦ oven አድርጌ እንግዲህ ይሄ አብስለነው የቆየነው ዳቦ ነው። Freezer ውስጥ እናስቀምጥና የምንፈልገውን ያክል እየቀነስን እናዘጋጀዋለን። እናሞቀው እያሞቅን በ oven ውስጥ የምናዘጋጀው ዳቦ ነው ማለት ነው። በጣም አሪፍ ነው ለሰንዶች፣ ለበርገር፣ ለሁሉም የሚሆን ነው ማለት ነው። እንግዲህ ሌላ ቀን ደግሞ ስሰራ አሰራሩን ደግሞ አሳያችኋለሁ ማለት ነው። እና ይሄን እንደዚህ ከርክሬ ያስቀመጥኩት ነው። ውስጡ ሁሉ ክፍት ያለ በጣም አሪፍ ዳቦ ነው። ለሰንድዊች እና ለበርገር ለአንዳንድ ነገሮች እንደዚህ በጣም ይጠቅማል፣ ያቀላል ስራን ማለት ነው እውነት ለመናገር። እና እንግዲህ የሚሸጥም አለ፣ በቤትም እንደዚህ ማዘጋጀት ይቻላል። እንደ ምርጫችሁ ነው። ሌላ ቀን አብኩቼ እስከ መጋገር ድረስ አሳያችኋለሁ። ከዛ ማይኑዝና የሚያቃጥል ketchup፣ hot ketchup አለኝ፣ እሱን እቀባለሁ ማለት ነው። እንደዚህ አድርጌ ቀብቼ ሁለቱንም የሚያቃጥል ነው ይሄ፣ ልክ እንደ በርበሬ ነው። ክቻፕ ነገርም አለው አብሮ። እዛይን ቀብተን ያው ሰንዶችን መስራት ነው። ሌላ ስራ የለውም፣ ችግር የለውም ማለት ነው ወገኖቼ። ብቻ እኔ እንዳልጠፋ ብዬ ነው ወደ እናንተ የመጣሁት። Subscribe እያደረጋችሁ ቤተሰብ ሁኑ። ድንገት የምታዩ ቤተሰቦቼ ደግሞ share እያደረጋችሁ አበረታቱኝ። አዲስ ነኝ፣ ብርታት ሁኑኝ እላችኋለሁ ወገኖቼ። ስለምታዩልኝ ደግሞ እግዚአብሔር አምላክ ጸጋ ያብዛላችሁ። እግዚአብሔር ይስጥልኝ። ሀገራችን ኢትዮጵያን ሰላም ያደርግልን ወገኖቼ። እና በሌላ ቪዲዮ እመጣለሁ።
አንዳንዴ ያው ከፍርፍሩ ወጣ ብለን እንቁላሉን በዚህ ፓኒኖ ወይም ሰንደዎች አድርገን ስንመገበው አሪፍ ነው። ለልጆችም ልክ እንደ ስጋ ነው ያላቸው። ከዚህ ጋር በርገር መጨመር ትችላላችሁ። ልክ በስጋ መልክ ሰርታችሁ ዶሮ እንዲሁም አሳውን tuna fish ምናምን አድርጋችሁ መመገብ ይቻላል ማለት ነው። ምርጫችሁ የእናንተ ምርጫ ነው። ዛሬ እኔ በእንቁላል ብቻ ነው ያሳየኋችሁ እንጂ በተለያዩ ነገር ይሰራል ሰንዶች ማለት ነው። ከዛ እንግዲህ አደራደሩን እንደፈለጋችሁ ነው። መጀመሪያ እንቁላል ማድረግ ትችላላችሁ፣ ወይም መጀመሪያ ሰላጣውን መጠቀም ትችላላችሁ። የእናንተ ምርጫ ነው ማለት ነው። እንግዲህ ፈጣን ቁርስ እያሳየኋችሁ ነው ያለሁት። ከዚህ ጋር እንግዲህ እኛ ከወተት ጋር ነው የበላነው። ወተታችንን አፍልተናል። ቲማቲም፣ ሽንኩርት የምትፈልጉትን እዚህ ጋር ማስቀረት፣ የማትፈልጉትን ማስቀረት፣ የምትፈልጉትን መጠቀም ነው። እንግዲህ ለልጅም ለአዋቂው ነው፣ ለሁላችን ያዘጋጀሁት በጣም አሪፍ ነው ማለት ነው። ጥግብ ያደርጋል። እውነት ለመናገር ይሄ ቆንጆ ነው። ይህን ብልት አድርጋችሁ ወተት የምትወዱ ወተት፣ የማትወዱ ሻይ፣ በጣም አሪፍ ቁርስ አማራጭ ነው ማለት ነው። በቤት ውስጥ እንግዲህ እኔ ስድስት ሰንዶች ነው የሰራሁት በአንድ ላይ ማለት ነው። አምስት ሰርቼ ምናልባት እንቁላል ስለተረፈ ደግሞ ላርግ ብዬ አንድ ጨመርኩኝ ማለት ነው። እንግዲህ ቅዳሜ ቀን ነው፣ ወጣ እንላለን። ይህን በልተን ልጆቹ መንገድ ባዩ ቁጥር ይሄን ግዙልኝ አይሉም። ሆዳቸውን ያዝ አድርገን መሄድ ነው። በጣም አሪፍ ነው ማለት ነው። ያው እዛ ደግሞ ቀለል ያለ ነገር ከራበን ያው ይገዛል ማለት ነው። ይህንን ይመስላል እንግዲህ። እኔ አሳውን ሰንዶች አታርጊብን በለዋለን በክቻብ አድርገን ስላሉኝ ለብቻ አድርጌላቸዋለሁ እንጂ ውስጥ ላስገባ ነበር ያሰብኩት። ልጆች ግን አልፈለጉም። ያው የኛ የራሳችን ፈንታ እናስገባለን እዛ ቁጭ አድርገን አዘጋጅተን። እኔ እንግዲህ እንግዳም አብሮ ስላለ ወደዛ አልወስድም፣ እዚያው ነው የምጨርሰው ማለት ነው። ይህንን ይመስላል ሰንዶቼ። እንግዲህ ቁርስ ሞክሩት፣ በጣም አሪፍ ነው። ከሰላጣ ጋር በተለይ በስጋ ደግሞ በጣም አሪፍ ነው። ልክ እንደ በርገር ነው የሚሆንላችሁ ማለት ነው። በየቤታችሁ ሞክሩት ወገኖቼ። Subscribe እያደረጋችሁ ቤተሰብ ሁኑኝ፣ share እያደረጋችሁ አበረታቱኝ። ከተመቻችሁም like አድርጉልኝ፣ ለኔ ያበረታኛልና ዩቱቡ እንዲሰራልኝ ባካችሁ monetize እንዲሆንልኝ ተባበሩኝ ወገኖቼ። ገና አዲስ ስለሆንኩኝ ምንም ነገር የለኝም እና ተባበሩኝ፣ እኔም እንድበረታ የተለያየ ነገሮች እንድሰራ ይረዳኛል ማለት ነው። እንግዲህ አሳዬን በጎን ያው የሚያቃጥል ክቻብ ነገሮችን አድርጌ አቅርቤው እንደዚህ አድርጌ አቅርበዋለሁ። እንደዚህ እያደረጉ ይበላሉ ማለት ነው። ሰንዶቹን እንግዲህ አንዳንድ ሰጣቸዋለሁ። እንግዳም አብሮ አለ። እኛ ወደ እንግዳ ሄጄ እሄዳለሁ። ከወተት ጋር ከሻይ ጋር እንግዲህ አሪፍ የቁርስ አማራጭ ነው። ይህን ብልት አድርጋችሁ ወደ ሙያችሁ መሄድ ትችላላችሁ። ደህና ሁኑልኝ። Bye bye።